السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወደ ቻናሌ ቤተሰቦች ሰላም ዋላችሁ፣ ሰላም አመሻችሁ። እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላሟን፣ አንድነትን፣ ፍቅርን ያምጣልን። ወዳችሁ ፈቅዳችሁ ለምትከታተሉኝ ሁሉ ጀዛኩሙላህ ኸይር። ለቤት አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። እንዲሁም ነባርተኞቹ ለምትሰጡኝ አስተያየት ጀዛኩሙላህ ኸይር። አሁን share subscribe እያደረጋችሁ አበረታቱኝ ማለት ነው። ሁላችሁንም አላህ ብዬ ወዳችኋለሁ። እንደው በሀገራችን ላይ ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን። ሁላችንም በየሃይማኖታችን ዱዓ እንደራረግ። ሀገር ሰላም ካልሆነ የኛ ልፋት ፋይዳ ያለውም። እንደው በሀገራችን ላይ ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን ማለት ነው ውዶቼ። እንግዲህ ዛሬ እስኪ ኑ እራት ያልበላችሁ በቅንነት ወደ እኔ ቤት መታችሁ እንግዲህ ችን የምትመስል ምርጥ የሆነች ለየት ያለች እራት ኑ ብሉ ማለት ነው። ሰው እንግዲህ ባለው ነው። እስኪ ቢስሚላህ ዛሬ አንዲት ውዷ እህቴ፣ በጣም የምወዳት እህቴ፣ እንደምታዩት የእናቴን እንጀራ የሚመስል፣ ቢስሚላ፣ የእናቴን እንጀራ የሚመስል አጥቅሳ፣ እኔ እየቀለድኩ ነበር እንጀራ ፈልጋለሁ ያልኳት። እሷ ደግሞ እንደውም የተጠቀሰውን ታላሳያችሁ፣ እኔ ግን ትንሽ ተንስ በጎን ላይ አድርጌዋለሁኝ። ይዛ ያመጣችሁ እንግዲህ ውድ ጓደኛዬ፣ ጓደኛዬ ለማለት ትንሽ ይከብዳል። እህቴ ብላት ይመረጣል። በጣም ነው የማመሰግነው። ኑሪልኝ። አላህ ሱብሃነሁ ወተዓላ ከመጥፎ ነገር ሁሉ ጠብቆሽ ከቤተሰቦቻችን ጋር ተገናኝተን በሀገርም ሄደን ደግሞ የማንለያይ፣ በአዱንያም በአኬራም የማንለያይ እህቶች እያደርገን። መወለድ ቋንቋ ነው። ለእኔ ከእናቴ ልጆች በላይ ነው የምታስብልኝ ወይም የምትወደኝ፣ እኔም እንደዛው ማለት ነው። እስቲ ቢስሚላህ። ወላሂ ምርጥ ምግብ ሰርታ ነው እንግዲህ ያመጣችልኝ። እኔ ደግሞ እስቲ ሰላጣ እንደዚህ ከታትፌ ብቅ ብያለሁ አብሬ። በጣም አመሰግናለሁ የኔ ውድ እህት፣ ኑሪልኝ፣ ከመጥፎ ነገር ሁሉ ይጠብቅሽ፣ በሰላም ከቤተሰቦችሽ ጋር ከደብለቂ አፊያሽንም ይስጥሽ። ቃላት የለኝም ላንቺ። ማሻአላህ በጣም ነው የሚጣፍጠው። እንግዲህ ትናንትና እየቀለድኩብሽ ነበር። በዚሁ አጋጣሚ ዛሬ እንጀራ ሳልበላ አላድርም ያልኩሽ ለእንጀራው ሳይሆን ግን እንድትመጪ ስለፈለግኩ ነበር እና በጣም አመሰግናለሁ። ያው ልክ እንደ እናቴ እንግዲህ ጥቅስ አድርጋ እዛው እንግዲህ ያው የገጠር ልጆች ሆናችሁ በአገልግል አጥቅሰን አረሙም ትንሄድ ጉልጓሉም ትንሄድ ይዘን እንሄድ ያለንና እንግዲህ እችን የተጠቀሰች እንጀራ እንግዲህ ካስታውሷታላችሁ ማለት ነው። እና በጣም አመሰግናለሁ ውድ እህቴ፣ ቃላት የለኝም። ያው እንግዲህ እዚህ ቤተሰብ ነው እንብላ ነው፣ አብረን እንብላ ማለት ነው። እህቴ ባለሽበት ቦታ ሰላምሽ ብዝት ትርፍርፍ ይበል። በጣም አመሰግናለሁ። ልዩ ነሽ። በጣም እወድሻለሁ። ለአንቺ ትልቅ ክብር አለኝ። በአዱንያ ብቻ ሳይሆን ለዛኛውም ሀገር የማንለያይ ያድርገን ማለት ነው። እስካሁን ድረስ እኔ እንጃ ከእናቶቼ ልጆች በላይ አብልጬ እወዳታለሁኝ። እኔ ደግሞ ሲቸግረኝም ሆነ ክደሰትም ሆነ ትስቅም ሆነ ነግሬያት ሳይሆን በአይኔ ታውቃለች። በሚከፋኝም ሰዓት በአይኔ ነው የምታውቀው። የውስጤን ትረዳኛለች። ልክ እንደ እናቴ ናት ማለት ነው። ጓደኛ ብቻ ሳትሆን እንደ እናት በቃ በሚከፋኝ ሰዓት በአይኔ ነው የምታውቀው። ስልክ ደውዬ ራሱ በቃ ደስተኛ ካልሆንኩኝ ቅርብ ነው እዚህ ያለችበት ቦታና ሩጣ ነው የምትመጣው። ደስተኛም ትሆንኩ እንደዚሁ በድምጤ ታውቃለች። ሲከፋኝም እንደዛውና ጓደኛ ብቻ አይደለችም። አላህ እድሜና ጤና ይስጣት። አፍያሽንም ሰጥቶ ረጅም እድሜ ጤና ሰጥቶ በሀገራችን ሄደን የምንደሰት ያድርገን። በጣም አመሰግናለሁ የኔ ውድ እህት፣ ልዩ ነሽ እህቴ። እንግዲህ ያው ውድ ተመልካቾች ይችን የምትመስል ምርጥ እንጀራ አጥቅታ መጣ። ሰው ልጅ መንጣቱ ብቻ ሳይሆን ለዛ ለሰው አስቦ ማንጣቱ ራሱ ትልቅ ነገር ነው እና በጣም አመሰግናለሁኝ። ኖሪልኝ። እንዲሁም ቤተሰቦቻችን ጋር ሆነን ደስታ የምናይ ያደርገን። ረጅም እድሜ ከጤና ጋር ከሞላው ቤተሰቦችሽ ጋር በሰላም እንድትገናኝ እመኛለሁ። ሁላችሁም ደግሞ ትንሽ ለሚያማቱ አድርጉላት። አላህ አፊያሽን ይመልስልሽ። እንዲሁም እህቶቼ እንግዲህ ጀዛሁም አላህ ኸይር በቅንነት ለምትከታተሉኝ ማለት ነው። ደግሞ እናውራ እንግዲህ እራት ያልበላችሁ ኑ እንብላ ማለት ነው። እንዲሁም ደግሞ አንድ ላይ እየሰራችሁ ለምትጣሉ ሰራተኛ እኔ ከጓደኛ ጋር እያስቆጠርን ነው። እስካሁን ድረስ ግን አንድ ቀን ተቀያይመን አናውቅም። አስከፍታኝ የማታውቅ እኔም አስከፍቻት አላውቅም። አልሐምዱሊላህ። እና አንድ ላይ ሰርታችሁ ለምትደባደቡ ለምትጣሉ ለእህቶች እንግዲህ እኛ ደግሞ እንደምታዩት ከናት ላይ በላይ እንዋደዳለን እና ተዋደዱ ነው የምለው። እና እንብላ። አሁን አብዛኛው አንዳንድ እህቶች ሁላችንም ባንሆን እኔ ሀበሻ አለበት መስራት አልፈልግም ይላሉ። እኔ ደግሞ ሀበሻ አለበት ትንሄድ እንኳን መንደር ራሱ በጣም ነው ደስ የሚለኝና ተዋደዱ፣ እርስ በራሳችን ራስ በራሳችን እንዋደድ፣ ራስ በራሳችን እንጠቃቀም፣ አንያያዝ። ዘረኝነት ነቢ ሰለላሁ ዐለይሂ ወሰለም ዘረኝነት ጥንበና ብለዋል። ስለዚህ አማራ፣ ኦሮሞ፣ ትግሬ እያልን ተመከፋፈል አንድ እንሁን። ዘረኝነትን ይጥፋ። የኢትዮጵያ የድሮዋ ሰላምነት ይመለስ። እንግዲህ እየበላችሁ አብራችሁ እና አትክልት ነገር ደግሞ እወዳለሁ። አትክልት ነገር ያው እንግዲህ ተመጣሁ ቤታችሁ ያው አትክልት አዘጋጁ። ሁላችሁንም በጣም አመሰግናለሁ። እንግዲህ እራት ያልበላችሁ ከኔ ጋር ብያለሁኝ። እየበላችሁኝ አብራችሁ ያው እንግዲህ እንደተጠቀሰ አላሳየኋችሁም፣ ግን አልተመቻቸልኝም ነበር በፊት። አሁን ነው ትዝ ያለኝ ሲጀመር። ምርጥ እንጀራ ናት። እንግዲህ ደግሞ ያው ሽሮ የሚወድ ካለ ደግሞ ያው እጅ ታስቆረጥማለች ማለት ነው።